አስርቱ ትእዛዛት ለካ 10 ብቻ አይደሉም፣ አንድ ሙሉ መጽሐፍ እንጂ። ከጠላቶቹ ካስተማሩትና ከሽማግሌዎች ሁሉ ይልቅ አስተዋይ መሆን የሚሻ ሰው ሁሉ ሊያነበው የሚገባ እጅግ በጣም ድንቅ መጽሐፍ ሕግጋተ እግዚአብሔር። በዛሬው የመንፈሳዊ መጽሐፍ ዳሰሳችን ይዤላችሁ የመጣሁት መጽሐፍ በብፁዕ ወቅዱስ አቡነ ሺኖዳ ተጽፎ በእሸቱ ታደሰ የተተረጎመውን ሕግጋተ እግዚአብሔር የተሰኘውን መጽሐፍ ይሆናል። በዚህ ቪዲዮ ልክ መስለውን የምናደርጋቸው ግን የእግዚአብሔርን ትእዛዝ ስለሚያስጥሱ ልማዶቻችን እናነሳለን። በቪዲዮ መጨረሻም ስለ እነዚህ ሕግጋቶች ሁሉ ፍጻሜ ስለሆነው ፍቅር ባጭሩ እንዳስሳለን። ስለሆነም ቪዲዮውን እስከ መጨረሻው ድረስ እንድታዩት ግብዣዬ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የሀቲዩብ ቤተሰብ የሆናችሁ ሁሉ ቪዲዮን like በማድረግ እንድትጀምሩትና ከእግዚአብሔር ስለተሰጡን ስለእነዚህ ሕግጋቶች ሁሉም ኦርቶዶክሳዊ በደንብ እንዲረዳ ይህንን ቪዲዮ ለብዙ ሰዎች share ማድረግ አትርሱ። አዲስ የሆናችሁ ደግሞ subscribe በማድረግ የዚህ መንፈሳዊ ቻናል ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ይህ መጽሐፍ ለእግራችን መብራት ለመንገዳችንም ብርሃን ስለሆኑት እግዚአብሔር መውደዳችንንና ለእርሱ መገዛታችንን ስለምናሳይባቸው ከራሱ ከእግዚአብሔር ለራሳችን ጥቅም ስለተሰጡን ብንጠብቃቸው ስለሚጠብቁን አስርቱ ትእዛዛት ጥልቅና ሰፊ ማብራሪያን የያዘ መጽሐፍ። መጽሐፉ 221 ገጽ ያለው ሲሆን በ13 ክፍሎች የተከፋፈለ ነው። ከነዚህ ክፍሎች አስቀድሞ መጽሐፉ በመግቢያው ላይ ስለ ሕግ ምንነትና ስለ ሕግ ክፍሎች ያነሳል። እንደምናውቀው ሕግ በሶስት አይደለም የሚከፈለው። እነዚህም ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል። ስለሆነም መጽሐፉ ስለ እነዚህ ስለ እያንዳንዱ ሕጎች አጭር ገለጻ በመስጠት ይጀምራል። ዋና መጽሐፉ ትኩረቱን ያደረገበት ሕግ ግን ሕገ ኦሪት ነው። ይህም ማለት ከእግዚአብሔር ለሙሴ ስለተሰጡት ስለ አስርቱ ሕግጋት ማለት ነው። መግቢያውን እንደዚህ ከጀመረ በኋላ በክፍል 1 ስለ አስርቱ ትእዛዛት ትንታኔ ይሰጣል። ስለ አስፈላጊነታቸው፣ በቁጥር 10 ስለሆኑበት ምክንያት፣ ስለ ሁለቱ ጽላትና እነዚህ አስሩ ትእዛዛት አስታዋሽ ስለመሆናቸው ያነሳል። ስለ አስታዋሽነታቸው ማለት እነዚህ ሕግጋቶች ከመሰጠታቸው በፊት በሕገ ልቦና ሁሉም ትእዛዛቶች ነበሩ። ስለዚህ እነዚህ አስሩ ትእዛዛት እነዛን የሚያስታውሱ አስታዋሽ ስለመሆናቸው በክፍል 1 በደንብ አድርጎ ያብራራል። በመቀጠልም ከክፍል 2 እስከ ክፍል 11 ደግሞ እያንዳንዱን አስሩን ሕግጋት በተብራራና እጅግ ጥልቅ በሆነ መንገድ ትንታኔ ይሰጥባቸዋል። ክፍል 12 ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጠባቸው ወራት ስለሰጣቸው ሕጎች ማለትም ስለ ሕግጋተ ወንጌል በጥቂቱ ያነሳል። በመጨረሻው በ13ኛ ክፍልም የእነዚህ ሁሉ ሕጎች ፍጻሜ ስለሆነው ፍቅር ምንነትና አስፈላጊነት እንዲሁም ፍጻሜ የተባለበትን ምክንያት በማብራራት መጽሐፉ ያልቃል ማለት ነው። ስለሆነም እኔ ዛሬ በዚህ በመጽሐፍ ዳሰሳ ላሳያችሁ የፈለግኩት ነገር ምንድን ነው? ያው ሁላችንም አስሩ ትእዛዛትን እናውቃቸዋለን አይደል? ከልጅነታችን ጀምሮ ሲነገሩን በመጽሐፍም ስናነባቸው በስብከትም ስንሰማቸው ኖረናል። ግን እውነት ለመናገር እኔም ይሄን መጽሐፍ እስካነበው ድረስ የዚህን ያህል ጥልቀትና የዚህን ያህል ስፋት እንዳላቸው አላውቅም ነበር። ከእግዚአብሔር በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ አትግደል፣ አታመንዝር አንዳንድ ቃል ሊመስሉን ይችላሉ። ግን በዚህ መጽሐፍ ምን ያህል ጥልቅ እንደሆኑና በእውነት በፍጹም እንዳልተረዳናቸው ነው የገባኝና ለዛ ነው ሁላችሁም እንድታነቡት ስለፈለግኩኝ ዛሬ ይህን እንዳሰሳ ላደርግላችሁ ያሰብኩት። ስለሆነም ልክ እንደ መጽሐፉ እያንዳንዱን ባልተነትንላችሁም ግን ልክ እየመሰሉን የምናደርጋቸው ግን በፍጹም ልክ ስላልሆኑ ስለ አንዳንድ ነገሮች እናነሳለን። ወደ እያንዳንዱ ትዕዛዝ በጥልቀት ባልገባም ግን እያንዳንዱ ትዕዛዛት ላይ በጣም ያስገርሙኝን የማናስተውላቸውን እና ልክ መስለውን ስለምናደርጋቸው ስለ አንዳንድ ትዕዛዛቶች አብረን እናያለን። ቀደም ብዬ እንደነገርኳችሁ በክፍል 2 ስለ መጀመሪያው ትዕዛዝ ያነሳል እና እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌላ አማልክት አይሆኑልህ። በእርግጠኝነት እንደዚህ ሲባል ብዙዎቻችን የሚመስለን ጣዖት ማምለክ ወይ ሌላ ባዕድ አምልኮ ማምለክ ነው አይደለ? እኔ እንደዛ ስለሚመስለኝ ነው። ግን ከምታስቡት በላይ ሳናውቃቸው ሌሎች የምናመልካቸው በጣም ብዙ ነገሮች አሉ። በዚህ መጽሐፍ የተጠቀሱትን ልንገራችሁ። ሌላ አማልክት ከተባሉት ውስጥ የመጀመሪያው ገንዘብ እንደሆነ፣ ብዙዎቻችንም እየተጠቀምንበት ሳይሆን እየተጠቀመብን እንደሆነና እያመለክነው እንደሆነ መጽሐፉ ያስረዳል። ለዚህም ነው በመጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም የሚለው፣ ገንዘብን ጌታ አድርጎት ማለት ነው። እና ብዙዎቻችን የማይመስለን ግን እየሆነብን ያለው ነገር አንደኛው ይሄ ነው። ይህም ማለት ገንዘብን ማምለክ ከመጠቀሚያነት ባለፈ ለገንዘብ በጣም መንሰፍሰፍ ወይ መጓጓት ወይም ደግሞ እሱን ለማግኘት ብለን አምላካችን ከሆነው ከእግዚአብሔር ብዙ ነገሮችን ማስቀደም፣ ይሄ ከማምለክ እንደሚቆጠር መጽሐፉ ያስረዳል። ሌላው ደግሞ መልካም ያደረጉልንን ሰዎች ማምለክ።
ይሄ በብዙዎቻችን እንዳለ ገምታለሁ። ምክንያቱም ቤተሰቦቻችን ሊሆኑ ይችላሉ፣ የትዳር አጋሮቻችን ወይ ልጆቻችን አለ አይደለ ከመጠን በላይ የሆነ ፍቅር ወይም መንሰፍሰፍ፣ ለእግዚአብሔር የሚገባውን ፍቅር ለነሱ መስጠት፣ ይሄም ከማምለክ እንደሚቆጠር መጽሐፉ ያስረዳል። ከገንዘብ ውጪ ደግሞ አታምልኩ ተብሎ በዚህ መጽሐፍ ከተጠቀሱት ነገሮች መካከል መልካም ያደረጉልንን ሰዎች፣ ዝናችንን፣ ዓለምንና የዓለም ፍላጎትን፣ ራሳችንን እንዲሁም አጋንንትን ማምለክ በፍጹም እንደማይፈቀድ እንዲሁም ደግሞ በዚህ ትእዛዛት ውስጥ እንደሚካተቱ መጽሐፉ ያስረዳል። አሁን እነዚህ የጠቀስናቸው ነገሮች ሁሉ በእውነት ለመናገር በማምለክ ውስጥ እንደሚካተቱ አናውቅም፣ ግን አናስተውላቸውም እንጂ እንደዛ እያደረግነው ያለው ነገር እጅግ በጣም ብዙ ነገር አለ። እነዚህ ሁሉ ነገሮች ከኔ በቀር ሌላ የሚለውን የሚተኩ እንደሆነ መጽሐፉ ይናገራል። ምክንያቱም ለእግዚአብሔር የሚገባውን ክብር፣ ጊዜና ቦታ ለእነዚህ ሰጠን ማለት ከሱ በቀር ሌላ ነገር እያመለክን እንደሆነ ስለሚያሳይ፣ ስለሆነም ከእነዚህ ሁሉ ነገር ልንቆጠብ እንደሚገባ መጽሐፉ ያስረዳል። በክፍል 2 ላይ ያለው ትእዛዝ ደግሞ የእግዚአብሔር የአምላክህን ስም በከንቱ አትጥራ የሚል ነው። ይሄ እኛ እንደ ቀልድ የምናየው ኃጢአት ሁሉ የማይመስለን ነገር እንደሆነ አስባለሁ። ምክንያቱም አስተውላችሁ ከሆነ አሁን የእግዚአብሔርን ስም በወሬዎቻችን፣ በቀልዶቻችን፣ በመሐላ በማንጠራው ነገር የለም እና ምን ያህል እንደሚያስፈርድብን ምን ያህል ከባድ ኃጢአት እንደሆነ ይሄ መጽሐፍ ያስረዳል። እግዚአብሔርን ስም በከንቱ መጥራት ከሚለው ውስጥ በጣም ያስገረመኝን ነገር ልንገራችሁ። ማለት እኛ የማይመስለን ግን ትክክል ያልሆነ ነገር ማለት ነው። እኛ ብዙ ጊዜ የሚመስለን ለመሐላ ነው። ግን ከዚህ ውጪ ሳናስተውል የእግዚአብሔርን ስም በከንቱ የምንጠራባቸው በጣም ብዙ ነገሮች አሉ። በዚህ መጽሐፍ እንደተቀመጡት ለምሳሌ በተበሳጨን ጊዜ ወይ ከሰው ጋር በተጣላን ጊዜ ሰዎችን ለመራገም የእግዚአብሔርን ስም መጥራት ወይ በጨዋታ ወይ በፌዝ የእግዚአብሔርን ስም መጥራት በከንቱ መጥራት ውስጥ እንደሚካተት፣ ከዚህ ውጪ ደግሞ እግዚአብሔርን ማማረር ራሱ ስሙን በከንቱ መጥራት እንደሆነ ይህ መጽሐፍ ያስረዳናል። አሁን አሁን እንደምናስተውለው በዘፈኖች ውስጥ የንግድ ቦታዎችን፣ የተለያዩ ሱቆችን፣ የድርጅት ሱቆቻችንን ወይ ድርጅቶቻችንን በእግዚአብሔር ስም መሰየም፣ ለልጆቻችን የእግዚአብሔርን ስም ማውጣት፣ የክርስቶስን ስም በተለያዩ አልባሳት፣ ኮፍያ ወይ ልብሶች ላይ ለጥፎ ማስታወቂያ መስራት፣ እነዚህ ሁሉ ስሙን በከንቱ ከመጥራት ውስጥ የሚካተቱ እንደሆኑ መጽሐፉ ያስረዳል። ብዙዎቻችን ይሄን notice የምናደርገው አይመስለኝም። ልክም እንደሆነን እናስባለን። ግን ይሄ ሁሉ የእግዚአብሔርን ስም በከንቱ መጥራት እንደሆነ ያስረዳናል። ምክንያቱም የእግዚአብሔር ስም አጋንንትን የሚያስደነግጥ፣ ብዙ ተአምራትን የሚሰራ፣ ሀብተ መንፈስ ቅዱስን የምንቀበልበት፣ አጋንንት የሚርቁበት፣ ሰማይና ምድር የተፈጠረበት ነውና ለአምልኮ፣ ለጸሎት፣ ለመንፈሳዊ አገልግሎት ካልሆነ በቀር ቅድም በጠቀስናቸው በማናቸውም ሁኔታ ስሙን ማንሳት ይህንን ሁለተኛውን ትእዛዝ መጣስ እንደሆነ መጽሐፉ ያስረዳል። ሶስተኛው ትእዛዝ ያው ሰንበትን ስለማክበር ነው እና በሰንበት እግዚአብሔር አምላክ ያረፈበት ቀንም ስለሆነ እንድናርፍ ትእዛዝን ሰጥቶናል። እኔ አሁን በሰንበት ማረፍ ሲባል የሚመስለኝ ማለት በቃ ጠዋት ቤተክርስቲያን ሄዶ ከዛ በኋላ ተኝቶ መዋል ነው የሚመስለኝ። መንፈሳዊ ስራ እንደሚሰራበት፣ መልካም ስራ እንደሚሰራበት፣ ክርስቶስ ለፍርድ በሚመጣ ጊዜ የሚጠይቀንን ጥያቄዎች በመፈጸም መዋል እንዳለብን መጽሐፉ ያስረዳል። የታመመ በመጠየቅ፣ የተራበ በማብላት፣ የታሰረ በመጎብኘት እነዚህ የመሳሰሉትን መንፈሳዊ ተግባራት መፈጸም እንደሚገባ እንጂ ዝም ብለን ተኝተን መዋል እንደሌለብን ያስረዳናል። እስካሁን ድረስ ያየናቸው ሕጎች እግዚአብሔርን ስለመውደድ እንደሆኑና ከዚህ በኋላ የተቀሩት ደግሞ ሰውን ስለመውደድ እንደሆነ መጽሐፉ ይነግረናል። በነገራችን ላይ 10ሩ ትእዛዛት በሁለት እንደሚከፈሉ እነዚህም ፍቅረ እግዚአብሔርና ፍቅረ ቢጽ እንደሆኑ ይነግረናል። ይህም ማለት እግዚአብሔርን በመውደዳችን የምንጠብቃቸው ሕጎች፣ ሌሎቹ ደግሞ ሰውን በመውደዳችን ወይም ባልንጀራችንን በመውደዳችን የምንጠብቃቸው ሕጎች ናቸው። ስለዚህ ሰውን በመውደድ የሚጀምረው የመጀመሪያው ሕግ ደግሞ እናትና አባትን አክብር የሚለው። እኔ በፊት እናትና አባትን አክብር ሲባል የሚመስለኝ በቃ የወለዱንን እናት አባቶቻችንን ብቻ ነበር። ግን ሕጉ ከዛም በላይ ነው። እናት አባት ሲባል ከምንም በላይ ሰማያዊ አባታችንን እግዚአብሔርን፣ ከዛም መንፈሳዊ አባቶቻችንን የነፍስ አባት ሊሆን ይችላል፣ ካህናቶችን፣ ትልልቅ ሰዎችን፣ የክርስትና እናት አባቶቻችንን፣ በአጠቃላይ በዕድሜ ከኛ ከፍ የሚሉትን በሙሉ ልናከብር እንደሚገባ ይነግረናል። ከዚህ ውጭ ይህ እናትና አባትን አክብር የሚለው ትእዛዝ ከአጸፋ ጋር ወይም ከበረከት ጋር የተገናኘ የመጀመሪያው ትእዛዝ እንደሆነ መጽሐፉ ይነግረናል። ይህም ማለት እነሱን ስናከብር እድሜያችን እንደሚረዝም፣ ጸጋ በረከት እንደሚሰጠን፣ እግዚአብሔርን በዛ ደስ እንደሚሰኝና በአጸፋው በረከት እንደምናገኝ የሚያስቀምጥ ትእዛዝ ነው። ያው ማክበር ሲባል መታዘዝ ብቻ ሳይሆን ወይም እነሱን ማስደሰት ብቻ ሳይሆን ስኬታማ መሆንም ከመታዘዝ ውስጥ እንደሚመደብ ይህ መጽሐፍ በደንብ አድርጎ ያብራራል። በመታዘዝ ጉዳይ ላይ የሚያነሳው ነገር ስላስገረመኝ በትንሹ ላካፍላችሁ። እየደበረን ደስ ሳይለን ወይ ቀስ ብለን ወይ ልባችን ሳይፈቅድ ሳይሆን ከነዚህ በተቃራኒው ፈጣን በሆነ ምላሽ በፈቃደኝነትና ያለ ተቃውሞ ልንታዘዛቸው እንደሚገባ፣ ከዚህ ውጪ ደግሞ ወላጆች ለልጆቻቸው ያለባቸው ኃላፊነትም ደግሞ ምን እንደሆነ መጽሐፉ በደንብ አድርጎ ያስረዳል። ከእግዚአብሔር ጋር የሚጋጭ ከእርሱ ጋር የሚያጣላን ትእዛዝ ሲሆን እነሱን መታዘዝ ወሰን ሊበጅለት እንደሚገባውም ይነግረናል። ስድስተኛው ትእዛዝ አትግደል የሚል ነው። ልክ እንደ ከዚህ ቀደሙ ሁሉ አትግደል ሲባል ይሄ በቃ የሚጠቅመው ለነፍሰ ገዳዮች ማለት ነፍስ ለሚያጠፉ ሰዎች ብቻ ነው የሚመስለን እንጂ ክርስቲያኖች ይሄ የሚመለከተን አይመስለንም። ግን መግደል ማለት በመሳሪያ ብቻ እንዳልሆነ፣ እኛም ሳናስበው ብዙ ሰዎችን እየገደልን እንደሆነ ይህ ትእዛዝና ይሄ መጽሐፍ ያስታውሰናል። በነገራችን ላይ ይሄ መጽሐፍ ስለተፈቀዱና ስላልተፈቀዱ ግድያዎችም ያነሳል። ከዚህ ውጭ ግን እኛን የሚመለከተውን ነገር በትንሹ ልንገራችሁ። Practically ሰውን ላንገድለው እንችላለን። ግን አለ አይደለም ማድረግ ስላልቻለ አንድ ሰው ለምሳሌ መግደል ወይ ሁኔታው ወይ ቦታው ስላልተመቻቸለት ተወው እንጂ በሀሳቡ ግን ጉዳዩን የፈጸመው ሰው አለ አይደለ? ያ ሰው እንደሚፈረድበት ይነግረናል ይሄ መጽሐፍ። ከዛ ውጭ ደግሞ የአንድን ሰው መሞት መመኘት፣ በቃ ቢሞት ደስ የሚለን ከሆነ ከግድያ ውስጥ እንደሚመደብ ያስረዳናል። ከዚህ ውጪ አሁን ላይ በጣም እያሳሰበ የመጣው ነገር ራስን መግደልም ሆነ በማህፀን ውስጥ ያለ ጽንስን ማቋረጥ ከግድያ ውስጥ እንደሚመደብ፣ ከስጋ ውጪ ደግሞ የመንፈስም ሆነ የነፍስ ግድያ በዚህ ውስጥ እንደሚካተት ያስረዳናል። ይሄ ማለት ለምሳሌ ሰዎችን የተሳሳተ ትምህርት ማስተማር፣ ለመጥፎ ምግባር አርአያ መሆን፣ በበሽታ የተያዘ ሰው እርዳታ አስፈልጎት ሳለ እርዳታን መከልከል፣ ነፍስን ደግሞ ከእግዚአብሔር እንድትለይ ማድረግ፣ እነዚህ ሁሉ መግደል ከሚለው ስር እንደሚካተቱ ያስረዳናል። ስለዚህ ራሳችን እንድንገመግም ያደርገናል ይሄ መጽሐፍ። ስንቶቻችን ለሌሎች ሰዎች መጥፎ አርአያ ሆነናል? ስንቶቻችን በሀሳባችን የሆነ ሰው እንዲወድቅ፣ እንዲሞት፣ ከምድር እንዲጠፋ ተመኝተናል? ስንቶቻችን ሰዎችን ከመንፈሳዊነት በማራቅ ነፍሳቸውን ገድለናል? ስለዚህ ይሄ ሁሉ መግደል ነውና ጥንቃቄ እንድናረግ የሚያስገነዝብ መጽሐፍ ነው። ሌላኛው ትዕዛዝ ደግሞ አታመንዝር የሚል ሲሆን የኃጢአት ትልቅ ትንሽ ባይኖረውም ከሁሉ የከፋ ኃጢአት እንደሆነ፣ ምክንያቱም ሌላውን ኃጢአት ብናደርግ ከስጋችን ውጪ ነው፣ ስናመነዝር ግን በገዛ ስጋችን ነውና እጅግ የከፋ እንደሆነ በዚህ ክፍል በደንብ ተገልጿል። ሌላው ደግሞ በቤተ ክርስቲያናችን ስለማይፈቀዱ ግንኙነቶችን በስፋት ያነሳል። ከዚህ ውጪ እንዳልኳችሁ የከፋ ኃጢአት ነውና ከዝሙት እንዴት መራቅ እንደምንችል፣ እንዴት መሸሽ እንደምንችል፣ ከዚህ ከዝሙት አንጻር ደግሞ የወላጆች ኃላፊነት ምን መሆን እንዳለበት፣ በአጠቃላይ ችግሩን ብቻ ሳይሆን ከነ መፍትሄው እዚህ መጽሐፍ ላይ በስፋት ተጽፏል። ሌላኛው ትዕዛዝ አትስረቅ ሲሆን መስረቅ የሚመስለን ያው ከሰው ብቻ ነው አይደለ? አጠገባችን ካሉ ሰዎች ነው። ከእግዚአብሔር ግን ያልሰረቀ ሰው እንደሌለ እኔ በእርግጠኝነት መናገር እችላለሁ። ሁላችንም ከእግዚአብሔር ሰርቀናል። ገንዘብ ብቻ ሳይሆን ጊዜም ጭምር ከእግዚአብሔር ሰርቀናል። ለእሱ የሚገባ ጊዜ ለሌላ በመስጠት፣ አስራታችንን ባለማውጣት፣ በኩራታችንን ስለታችንን ባለመክፈል ብዙዎቻችን ከእርሱ ሰርቀናል። Almost ሁላችንም። እኛ የሚመስለን ተደብቆ ከሆነ ሰው መስረቅ ወይ መዝረፍ ነው አይደለ? ግን ከሰማዩ አባቱ ያልሰረቀ ሰው አለ ብዬ እኔ አላስብም። እና እዚህ ላይ በጣም እንድናሰምርበት የምፈልገው ነገር ስለ አስራት ነው። እና አስራት አለማውጣት መስረቅ አይመስለንም አይደል? ግን በጣም ከባድ ስርቆት ነው። እግዚአብሔር ራሱ የተናገረውን ከመቶ አስሩ የኔ ነው እያለ እኛ ግን ሰርቀነዋል። ሰው እንደ መስረቅ እንኳን ትንሽ አይከፋንም፣ ትንሽ አይደብረንም፣ normal አድርገነዋል። እና ከሰው መስረቅስ እንደው ይሻላል፣ ከእግዚአብሔር መስረቅ ግን እጅግ በጣም ከባድ ነው። ስለሆነም በዚያው አጋጣሚ አስራታችሁን እንድታወጡ፣ ብታወጡ ደግሞ ተጠቃሚ የምትሆኑት ራሳችሁ እንደሆናችሁ የእውነት ትመሰክራላችሁ። እኔ በራሴ በሕይወቴ ስላየሁት ነው። እና ከመስረቅ ተሻግረን እንድንባረክ እግዚአብሔር ይፍቀድልን። የእውነት አስራት እኮ አልገባንም እንጂ ማለት ነው መቀበል ነው፣ መስጠት አይደለም፣ መቀበል ነው። አስራት ማለት ለሰጪው መስጠት እኮ ነው። በቃ ለሰጪው ትሰጡትና እሱ ደግሞ ባርኮ ይሰጣችኋል። ሌላው እንዴት እንደሚባረክ ታያላችሁ። ስለዚህ አትስረቅ የሚለው ላይ በጣም ላሰምርበት የምፈልገው ነገር ይሄ ነው። መጽሐፉም ስለዚህ ነገር በደንብ አንስቶታል። ከዚህ ውጭ ያሉት ትዕዛዛት በባልንጀራ ላይ በሐሰት መመስከር እንደማይገባ፣ የባልንጀራን ምንም ነገር መመኘት እንደማይገባና ባልንጀራችንን እንደ ራሳችን መውደድ እንደሚገባ የሚያዙ ትዕዛዛቶች ናቸው። በሐሰት መመስከር ሲባል ምክንያቱ ምንም ሊሆን ይችላል። በምንም ሁኔታ በምንም አጋጣሚ ቢሆን በሐሰት መመስከር እንደማይገባን። ሲቀጥል ስንመሰክር ሶስት አካላቶች እንደሚጎዱ ይነግረናል ይሄ መጽሐፍ። አንደኛ እኛ ራሳችን የምንመሰክረው ሰዎች፣ ሁለተኛ የመሰከርንለት ሰውና የተመሰከረበት ሰው። በዚህ situation ማንም ሰው ተጠቃሚ እንደሌለ ይሄ መጽሐፍ ያስረዳናል። ሌላው የባልንጀራህን ቤት አትመኝ የሚለው ቤት የሚለው በብዙ ነገር እንደሚተረጎም መጽሐፉ ያስረዳናል። በሚስት፣ በእንስሳቶች፣ በንብረቶች፣ በአጠቃላይ የባልንጀራችን የሆነን ምንም ነገር መመኘት እንደማይገባን ያስረዳል። ምኞት ታውቃላችሁ የኃጢአት ስር ነው። ሁልጊዜም ኃጢአትን የምናደርገው የምንጀምረው ከምኞት ነው። ስለዚህ ምኞቷ ናት መሰረቷ። እሱን ማጥፋት ከቻለን ብዙ ኃጢአቶችን ማስቀረት እንችላለን። በተቃራኒው ማድረግ የሚገባን በዛ ሰው መደሰት፣ ስለሆነለት ስለተደረገለት ነገር እግዚአብሔርን ማመስገን። እግዚአብሔር የሚያልቅበት አምላክ አይደለም። ለአንዱ ሰጥቶ ለአንዱ የሚያልቅበት አይደለም። ለእሱ የሰጠ አምላክ ለእኛም ማድረግ እንደሚችል ማመን አለብን። በዛ ሰው ደስታ ደስ ሊለን እንጂ የሚገባው በፍጹም ልንመኝና ልንቀና እንደማይገባን ይሄ ክፍል በደንብ ያስረዳል። ሌላውና የመጨረሻው ትዕዛዝ ደግሞ ባልንጀራችንን እንደ ራሳችን መውደድ ነው። ይሄ ምናልባት ለብዙዎቻችን የሚከብደን ነገር ነው አይደለ? ምክንያቱም ከራሳችን በላይ ማንንም ስለማንወድ የሚፈትነን ትእዛዝ ይመስለኛል። ግን ደግሞ የሚገርማችሁ ትእዛዝ ሁሉ ሲጠቃለል እግዚአብሔርን መውደድና ሰውን መውደድ ነው። ሲጀምር አጠገባችን ያለውን ሰው ካልወደድን፣ መውደድ ካልቻልን እግዚአብሔርን እወደዋለሁ ብንል ሐሰተኞች እንደሆንን መጽሐፍ ይነግረናል። ስለሆነም በአንዴ ባንደርስበትም ቀስ እያለን ግን መለማመድ፣ እኛ ላይ ሊሆን የማንፈልገውን ነገር ጓደኛችን ላይ አለማድረግ፣ በተቻለን መጠን በዛ ሰው ደስታ መደሰት፣ ለእኛ እንዲሆን የምንፈልገውን ነገር ለዛ ሰው ማድረግ፣ ያኔ እግዚአብሔርንም እንወደዋለን ብንል እንደሚያምርብን መጽሐፉ ያስረዳል። ከነዚህ ሕግጋቶች በኋላ በመጨረሻ መጽሐፉ የሚያነሳው ስለ ሕግጋተ ወንጌል ሲሆን እነዚህም ጌታችን በምድር በመጣ ጊዜ ስለሰጣቸው ትእዛዛቶች ያነሳል። በማጠቃለያው ደግሞ ስለ እነዚህ ሕግጋቶች ሁሉ ፍጻሜና ማሰሪያ ስለሆነው ፍቅር ማብራሪያ ይሰጣል። በነገራችን ላይ እነዚህ 10ሩ ሕግጋቶች ቢጨመቁ የሚወጣቸው ፍቅር ነው። አንድ ሰው ፍቅር ካለው 10ሩንም ትእዛዛት መፈጸም ይችላል። እግዚአብሔርን መውደድና ሰውን መውደድ ከቻለ 10ሩንም ትእዛዛት በአንዴ ይፈጽማል ማለት ነው። ለዛ ነው ፍቅር የሕግ ሁሉ ማሰሪያ ነው፣ ፍጻሜ ነው የሚባለው። ስለሆነም መጽሐፉ በዚህ ክፍል ላይ ስለ ፍቅር ምንነት፣ ፍቅር ደግሞ በተግባር መገለጽ እንዳለበትና የምግባር የሃይማኖት ሁሉ መገለጫውና ማሰሪያው ፍቅር እንደሆነ ያስረዳል። ያ ማለት ሃይማኖታችን የሚገለጠው፣ እምነታችን፣ ተስፋችን፣ ሁሉ ነገር የሚገለጠው በፍቅር ነው። መጽሐፉን ከመጨረሳችን በፊት እዚህ ማጠቃለያውም ላይ ስለሰፈረው ቅዱስ ጳውሎስም በመልእክቱ ስለጻፈው ስለ ፍቅር ትንሽ ነገር ላንብብላችሁ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አይልም፣ አያበሳጭም፣ ክፉ ነገርን አያሳስብም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። እነዚህ እንግዲህ ቅዱስ ጳውሎስ በቆሮንቶስ መልእክቱ ስለ ፍቅር ባህሪያቶች ያስቀመጣቸው ናቸው። መጽሐፉን በማጠቃለያው እነዚህን ነገር ጠቅሶ ያበቃል ማለት ነው። መጽሐፉን እንደወደዳችሁትና ልታነቡት እንደጓጓችሁ ተስፋ አደርጋለሁ። እኔ ካወራኋችሁ፣ እኔ ከነገርኳችሁ በላይ እጅግ በጣም ጥልቅና ሰፊ ነው። መጽሐፉን ከዚህ በፊት ያነበባችሁ ካላችሁ በመጽሐፉ ስላገኛችሁ ጥቅም comment ላይ አጋሩ። በሚቀጥለው ደግሞ በሌላ አዲስ መጽሐፍ እንገናኛለን። እንደ ሁልጊዜውም እንድዳስሰው እንድናየው የምትፈልጉት መጽሐፍ ካለ የ comment ቦታው አሁንም ለእናንተ ክፍት ነው። እግዚአብሔር ቢፈቅድ ብንኖርም በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና ለእግራችን መብራት ለመንገዳችን ብርሃን የሆኑትን እነዚህን የእግዚአብሔርን ትእዛዛት ጠብቀን ከጠላቶቻችን ካስተማሩንና ከሽማግሌዎች ሁሉ ይልቅ አስተዋይ ሆነን የምንናፍቃትን መንግስቱን ለመውረስ የበቃን ያደርገን።